ኖኪያ ኩባንያ ቢሮውን በአዲስ አበባ መክፈቱን ከሰሞኑ አስታወቀ።
We held the event today because we're celebrating the opening of our office, of Nokia's new office in Ethiopia, which is important for us coming back to the country because we believe there's a bright future for the country as such and for the telecommunications sector and industry in particular, and that's why we have decided to come back.
ይህን ዝግጅት ያዘጋጀነው በኢትዮጵያ አዲስ ቢሮ መክፈታችንን ምክንያት በማድረግ ሲሆን፣ ወደ ሀገሪቱ እንድንመጣ ያደረገን ደግሞ ሀገሪቱ በቴሌኮሙኒኬሽን ዘርፍ እያሳየች ያለው ለውጥ ነው።
ኩባንያው ቢሮውን በአዲስ አበባ መክፈቱን አስመልክቶ የኖኪያ ተወካይ እንደገለጹት፣ በሀገሪቱ የሚታየውን ቀጣይነት ያለውን እድገት ምክንያት በማድረግና በቴሌኮሙኒኬሽን በቴክኖሎጂ ኢንዱስትሪ በተለየ መልኩ ለማገዝና የተሻለ የቴክኖሎጂ ገበያ በሀገሪቱ ለመፍጠር ነው ሲሉ ተናግረዋል።
The important point is that it's a different Nokia that you see today. Indeed, you were referring to the days of the handsets, and yes, I'm happy to hear, and we saw this in many other places, that Nokia was a very, very strong brand, not to say the strongest brand on handsets.
ጠቃሚው ነገር ወደዚህ መምጣታችን ነው። እንደሚታወቀውም ኖኪያ ታዋቂ የንግድ ስም ያለው ድርጅት ነው።
The Nokia that is here today and that we are bringing back into Ethiopia is much more focused on the network.
በመሆኑም ወደ ኢትዮጵያ የመጣነው በዋናነት ኔትወርክ ላይ ትኩረት በማድረግ ለመስራትና ለማገዝ ነው።
So we are working with operators around the globe in building their networks.
ሀገሪቱን የቴክኖሎጂ hub ወይም መዳረሻ ለማድረግ ትልልቅ የቴክኖሎጂ ካምፓኒዎች ወደ ሀገር ውስጥ መሳብ ከፍተኛ ጠቀሜታ ያለው ሲሆን፣ የኖኪያ ካምፓኒ ወደ ኢትዮጵያ መምጣቱ የቴክኖሎጂ ሽግግር ለማድረግ ከፍተኛ ጠቀሜታ እንዳለው ተገልጾልናል።
ከዚህ በፊት ያው እንደሚታወቀው ወደ ጎረቤት ሀገሮች ነው head office ኣቸውን ብዙዎቹ የሚያደሉት። በዚህ ለምሳሌ ኬንያ በጣም ብዙ company ዎች head office ኣቸውን እንደዛ እዚያ ያደርጋሉ። እዚህ ደግሞ የአፍሪካ ምንድናቸውን ኖኪያ እዚህ ማምጣቱ ለእኛ አንድ plus ነው ብለን ነው የምናየው። እና ስለዚህ ሀገራዊ የሆነውን development support ያደርጉናል ወይም ደግሞ ያግዙናል።
የኖኪያ ካምፓኒ እንደ ሀገር ወደ ኢትዮጵያ መምጣቱ ያለው ጠቀሜታ ምንድን ነው ስንል በመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር የሚኒስትሩ አማካሪን ጠይቀናቸው እንደሚከተለው መልሰውልናል።
ቀረብ ሲሉልን ለእኛ እንደ ሀገር ጠቀሜታ አለ። አንደኛው ዋናው በቅርብ ሆነን በተለይ ከዚህ ከገበያ በኋላ የሚገኝን support ወይም ድጋፍ በቅርብ የማግኘት ጉዳይ ነው። አንድ ነገር ቢሆን፣ አንድ ችግር ቢያጋጥም ቶሎ ሄዶ ያንን ነገር solve ከማድረግ አንጻር በቅርብ እንዲሆኑ ምኞታችን ነው፣ የምንፈልገው ነው።
በዓለማችን በቴክኖሎጂ ዘርፍ አሉ ከሚባሉ ኩባንያዎች አንዱ የሆነው ኖኪያን ጨምሮ ከ3ና ከ4 በላይ ግዙፍ የቴክኖሎጂ ካምፓኒዎች በሀገራችን መገኘታቸው ለስራና ለእውቀት ሽግግር በር እንደሚከፍቱና ለመገበያየት የተሻለ አማራጭ እንደሚሆን በዕለቱ ተነግሮናል።
እንደሚታወቀው እነኚህ company ዎች ከመጀመሪያዎቹ አምስቱ ስድስቱ top ከሚባሉት አንዶቹ ናቸው እና ሁሉም ደግሞ እኛ ሀገር መገኘታቸው እኛ ቴክኖሎጂ ለመግዛት በምንፈልግበት ጊዜ አማራጭና advantage ይኖረናል እና የበለጠ ለህብረተሰቡ የምናቀርበውን ነገር ደረጃውን የጠበቀ እንድናደርግ ያደርገናል። አንድ company ቢሆን ኖሮ ሌላ አማራጭ አይኖረንም። ግን አሁን ሶስት ከዛም በላይ አራት እየሆኑ በመሆናቸው ምክንያት ኢትዮጵያ እንደ ሀገር welcome ነው የምትላቸው ወይም ደግሞ እንኳን መጣችሁ ነው።
ለመሆኑ የኖኪያ ኩባንያ ከአፍሪካ አህጉር በተለየ መልኩ ወደ ኢትዮጵያ ሲመጣ ዋነኛ ምክንያቱ ምን እንደሆነ ጠይቀን ነበር።
ገበያውን በማየት ወደ እኛ ገበያ መጡ ነው እኛ የምንለው። ምክንያቱም እንደሚታወቀው ኢትዮጵያ ባለፉት አመታቶች ትልቅ የኢኮኖሚ እድገት ያሳየች ሀገር ነች። በቆዳ ስፋትም ትልቋ የአፍሪካ ሀገር ናት። በ population ም እንደዚሁ ትልቅ ነው። ስለዚህ ትልቅ ገበያ እዚህ አካባቢ አለ።
የኖኪያ ካምፓኒ ከተቋቋመ 151ኛ የውልደት ዘመኑን በዚህ ዓመት እያከበረ የሚገኝ ሲሆን፣ በእነዚህ ዓመታት ውስጥ በርካታ የቴክኖሎጂ ፈጠራዎችን እያስገኙ መሆናቸውንና ወደ አፍሪካ በተለይም ወደ ኢትዮጵያ ሲመጡ ምርቶቻቸውን በአይነትና በጥራት አጠናክረው እንደሚመጡ የተናገሩ ሲሆን፣ በተለይም ትኩረታቸውን በኔትወርክ ጥራት ላይ እንደሚያደርጉና በ3G፣ 4G፣ 5G እና ሌሎችንም በመጠቀም የሞባይል ኔትወርክ ላይ ለመስራት ዓላማ እንዳደረጉ ተናግረዋል።
I will not go back very far in history, but Nokia has this year celebrated the 151st birthday.